ምስል ቀጣዩ ምስላችን ነው። ይሄ ምስል ብዙዎቻችሁ ልታውቁት የምትችሉት ምስል ነው። የኢትዮጵያ ሰንደቅ ዓላማ በየተለያዩ መንግስት መስሪያ ቤቶች፣ በግል መስሪያ ቤቶች፣ በትምህርት ቤቶች፣ በተለያዩ ተቋማት ውስጥ ይተከላል። ባንዲራው ተቀዳዶ ነትቦ ለአይን አጠያፊ ደረጃ ላይ ደርሶ ራሱ ብጥቅጥቅ ያለ ባንዲራ ምንድን ነው የቸገረን? በተለይ የመንግስት መስሪያ ቤቶች ባንዲራን የቸገራችሁ በየባለስልጣኑ በየኃላፊው ቢሮ ግድግዳ ላይ በማቆሚያም በምሰሶ የሚሰቀል ባንዲራ አለ እንዴ? ግቢ ውስጥ የሚሰቀለው ባንዲራ እኮ ከዛ ወጥቶ ግቢ ውስጥ ይሰቀል ካጠራችሁ ራሱ ይቅርባችሁ ቢሮ ውስጥ። ባንዲራችን ኩራታችን ነው። ባንዲራችን የከፍታችን ምልክት ነው። ባንዲራችን ማንነታችን ነው። የኢትዮጵያ ባንዲራ በጣም ትልቅ ትርጉም ያለው፣ ለእያንዳንዱ ኢትዮጵያዊ ጥልቅ ትርጉም ያለው ባንዲራ ነው። እንደዚህ የትም ሀገር ባንዲራ እንዲህ ተበጣጥሶ ሲደረግ አይቼ አላውቅም። እኔ እንደው በአቅሜ የሄድኩበት ሀገር ሁሉ ባንዲራ በክብር ነው የሚደረገው። ባንዲራ አዲስ ነው፣ ንጹህ ነው። ይህን የሚያክል material ጨርቅ ምንድን ነው ንጹህ መጠቀም የሚያቅተን? ተምሳሌቱ ከፍ ያለ ነገር፣ አገርን የሚወክል ነገር ቸልተኝነት ነው፣ ተረስቶ ነው፣ እንዝላልነት ነው። እንደዚህ አይነት የተበጣጠቀ ነገር አድርገን ሰው ልጆች ተማሪዎች ቆመው የዜግነት ክብር ይላሉ። በምናባቸው ኢትዮጵያን ስሏት ነው እንጂ ፊት ለፊት ያለው ባንዲራ ኢትዮጵያ አይደለም። ቡርኪና ፋሶ ይሁን ምን ተገለባብጦ ምን የምን ሀገር ይሁን አይታወቅም። ለማን በአእምሯችሁ አይናችሁን ጨፉና በልባችሁ የዜግነት ክብር አረንጓዴ ቢጫ ቀይ በልብ እያለ ካልሆነ በአካል የለም እና አስቡበት እንጂ በአካልም ልጆቹ ይዩት እንዴ። ብርቅ ብርቅ ሆነ እኮ ባንዲራ። ይሄ ይታሰብበት ለማለት ፈልጌ። አሁን ምን ሰቀልኩ ሊል ነው። አሁን አንደኛው ዘንግ ላይ የሰቀለው ምንድን ነው? አንደኛው ላይ ባህር ምን እንደሆነ የሰቀለው አይታወቅም። እዚህኛው ላይ የምን ሀገር እንደሆነ ቢጫና እንትኑ ራሱ በቃ ስቷል። በቃ ይሄ መስተካከል ስለሚኖርበት ይሄንን ነገር እንድናርም ያህል እንዲሆነን ነው። በነገራችን ላይ ይሄን ይመስላል ፎቶዎቻችሁ። ቀጣዩ ምስላችን የዕለቱ አንደኛ ምስል ብዬ የምጋብዛችሁ ምስል ነው። ምን ማለት ነው ይሄ? ያልገባኝ part ምንድን ነው? አያገባንም ነው? ጥቁር መስተዋት ገና ለገና ስለሆነ የደህንነት መኪና ነገር ነው ምናምን አይመለከተንም እንደፈለገ ነው እንላለን ነው። መንግስት ባለበት ሀገር እንደዚህ አይነት ኃላፊነት የጎደለው የመጨረሻ እንዝላልና ማን አለብኝ ባይነት ምንድን ነው? እንደዚህ ቆራጣ ምን ሞባይል ቁጥር ነው እንዴ? 11 አጨምርበትም አንዱ ዜሮ አጥፍተህ 0911 ምናምን ወይ እንደዛ ቀጥላ እንደዛ አይነት ነገር እንደዚህ አይነት ማላገጥ ደስ አይልም። Obviously የመንግስት ታርጋ ነው፣ የመንግስት መኪና ነው። ስለዚህ የመንግስት መኪና ስለሆነ ማንም ያው ትራፊክም የመንግስት ደሞዝተኛ ነው፣ ማንም አይናገርም ምናምን። ሲቪሉ ሰው ግን እኔ ታዘባችኋለሁ። እኔ ብሆን ይሄን ኖሮ እንኳን እንደዚህ ሄጄ አይደለም አንዷ ታርጋ ሳስታ ቢሆን ምንድን ነው ታርጋ ዜሮ አትታይም፣ ዜሮ መሆኑን በምን አወቅህ ታዲያ ትለዋለህ። አይ ዜሮን አላየኋትም፣ ግንባር ላይ ለጥፍልሃል። እዚህ ግን ማን አለብኝ ምንም አያገባችሁ ምናምን ነውና እንደዚህ አይነት ነገር ያስጠላል፣ በጣም ያስጠላል። ትክክልም አይደለም። ዜጎች ሁሌ ከፍ ካሉ ሰዎች ነው ትምህርት የሚወስዱትና እንደዚህ አይነት ታርጋ ስታይ አንተ አሚን በጣም አሳፋሪ ነው። እንደዚህ አይደረግም እና በምንም ተአምር ይሄ ነገር ሊፈጠር አይገባም። በተለይ ሁሌ ይላሉ የመንግስት መስሪያ ቤቶች፣ የመንግስት ባለስልጣናት፣ የመንግስት ሰዎች፣ ህግ አስከባሪዎች፣ ፖሊስ፣ ትራፊክ ምናምን፣ አቃቤ ሕግ፣ ዳኛ አርአያ መሆን አለባችሁ ግዴታ። በቃ እናንተን አይቶ ብዙ ሰው inspire ይሆናል። ብዙ ሰው ህግ ያለ የህግ የበላይነትን የሚያውቀው በነገራችን ላይ በፍርድ ነው። ሰው fair የሆነ ፍርድ ሲኖር፣ fair የሆነ የትራፊክ ፖሊስ እንትን ሲኖር፣ በጣም ተገቢ የሆነ ነገር ሲኖር፣ አዎ እዚህ ሀገር የህግ የበላይነት አለ፣ ነገ ጠዋት ለእኔም አይመለስልኝም ይላል። አንተ ዝም ብለህ በ0911 መኪና እየሄድክና ጀለስ ደውለህ እያስፈረድክ እንዴት አድርጌ ነው የህግ የማከብረው? ይሄ ችግር ስላለ እንዲታሰብበት ለማለት ነው። አዎ ይሄ አሁን ኢትዮጵያ ውስጥ ያጋጠመንን የጽሁፍ ችግር የሚያሳይ ማሳያ ነው። ታለቅ ይላል። ታለቅ ያው ታላቅ ለማለት ነው። የህዳሴ ግብድ ግብዳ አይልም። አንድ ፊቱን የግድቡን size ለመግለጽ መሰለኝ ግብዳ ሊል ፈልጎ ተሳስቶ ነው። ታላቅ የህዳሴ ግብድ የኢትዮጵያ ከፍታ ነው። የጉክ ከወ አስር አስተዳደር ከዚህ እስከዚህ space ኖሮ አንተ ጉክ ጉክ ትላለህ ድግምትህን። ይሄን አትሳሳትም፣ ህዝባሩን አትሳሳትም። ያን የሚያክል ፊደል እንደገና ስንት ሚሊዮን ህዝብ ያዋጣለት ስንት ቀን ሙሉ ካፋችን ጠፍቶ የማያውቅ ግድብ ትሳሳታለህ። ግድብ እንዴ ሌላ ነገር ብትሳሳት እኮ ችግር የለውም እኮ አዲስ ቃል ቢሆን እኮ። ባለፈው አሁን እኔ የተሰናሰለ የሚለውን የተሰለሰለ ብሎ ጽፎት አንዱ አልፈረድኩበትም። የሰለሰለ አለች አንዷ ስታነብ በድህነት ስልል ያለ የከሳ ሁሉ መስሏታል። አይደለም እናቴ የተሰናሰለ ነው፣ በቅርብ የመጣ ቃል ስለሆነ ነው አልኳት። ይሄ ጥሩ ነው። ግድብ እንግዲህ ስንት ዓመት ሙሉ በቃላችን ግድብ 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 ስንል የነበሩ ሰዎች ግብድ ብለህ ባለ ይቅር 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 እንደው ፍረዱኝ ለማለት ነው ያቀረብኩላችሁ። ቀጣይ ምስላችንን ብንመለከት ይሻለናል።
ባለፉት 27 ዓመታት ይላል አሁን ያሉ አንዳንድ ሰዎች። እኔ ባለፉት 27 ዓመታት ለፖለቲካ አይደለም የማነሳው፣ fact ኡን ለማውራት ግን ላስረዳችሁ። ባለፉት 27 እስካሁን ድረስም ደምሩትና 30 በሉት፣ እስካሁን በመጣንበት አመጣጥ ህጎች አሉ፣ የህግ አፈጻጸምም አለ። አንዳንድ ጊዜ በልምድ ሁልጊዜ የምንጠቀማቸውና ህጉ ሺህ ጊዜ ባይፈቅድላቸውም እስካሁን ድረስ customize አድርገን ተቻችለን ያኖርናቸው በ compromise ያቆየናቸው ነገሮች አሉ። እነሱን ነገሮች ለመለወጥ ስትፈልግ ዛሬ ተነስተህ በአንድ ጀንበር ህግ ይተግበር አትልም። እንደዛ ካልክ ችግር ነው የምትፈጥረው። ሲጀምር አትግባባም ከሰው ጋር። ሰው ህጋዊነትህ እንዳውም ይባስ ብሎ አንተን ይጠራጠራል። ራሱ ህገ ወጥ ሆኖ አንተን ይጠራጠራል እንዳውም፣ ምክንያቱም ተለምዷላ፣ ስለተለመደ። እንደዛ አይነት trend ኦችና አካሄዶች አሉ። ለምሳሌ ሱቅ በደረቴ ወይም ጀብሎ የምንለው ንግድ አለ። ጀብሎ የምትነግድ ከሆነ በቀን ገቢ 1000 ብርም ቢሆን፣ 500 ብርም ቢሆን፣ 300 ብርም ቢሆን ንግድ ፍቃድ አወጥተህ ታክስ ከፍለህ receipt አትቆርጥም። ጀብሎ የምትነግድ ከሆነ ሱቅ በደረቴ naturally ተንቀሳቃሽ ነው ተብሎ ይታሰባል። ተለምዷል ከድሮም ጀምሮ። ሊስትሮ የምትሰራ ከሆነ ሊስትሮ ቫት ወረቀት አውጣ አትባልም። ሊስትሮ የምትሰራ ከሆነ የቀን ገቢ እኮ በስነ ስርዓት ከባለ ሱቅ ሊበልጥ ይችላል። ታክስ ከሚከፍል የሰፈር ባለ ሱቅ፣ ንግድ ፍቃድ ከሚለጥፍ የሰፈር ባለ ሱቅ ሊበልጥ ይችላል እኮ፣ ሊበልጥ ይችላል፣ ችግር የለውም። ግን እንደዛ እንትን አይደለህም። ስለዚህ እነዚህ ጥቃቅን ነገሮች ወደዛ ነገር የምታመጣበት ነገር ማምጣትም ካለብህ ጊዜ ፈጅተህ እየቆየህ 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 ነው የምታመጣው። አሁን እየተደረጉ ያሉ አንዳንድ ነገሮች አሉ በጣም ግርም የሚሉኝ። እኔ ማን እንደሆነ ይህን ትእዛዝ የሚያዘውም አላቅም። ማን እንደሆነ ይህን task force ምናምን ተብዬ የሚያደራጀው ማን እንደሆነ አላቅም። እኔ ከሚገርሙኝ ነገሮች ግን አንዱ በጅምላ ኦፕሬሽን የሚደረገው ጀብሎ ይዘጋል። ሰሞኑን ቦሌ መንገድ ያሉ ሱቅ በደረቴዎች በሙሉ አስፋልት ዳር የሚሸጡትን አነሷቸው። ህገ ወጥ ናችሁ። ከየት ነው የመጣችሁት? ከገቢዎች። ገቢዎች ከሊስትሮና ከጀብሎ ጋር መሯሯጥ ከጀመረ፣ even ም ካረገ ለእነዚህ ሰዎች አማራጭ ስራ የሚሰሩበትን ነገር አድርጎ spot እዛች ጋር የሚቀመጡበት ሰጥቷቸው የሚነግዱበት ንግድ ፍቃድ እንዲያወጡ አበድሯቸው ያውጡ። ንግድ ፍቃድ እንዲያወጡና ወደ ንግዱ ዓለም እንዲገቡ ካረጋችኋቸው fine። እዚህ ጋር አቅም የሌላቸው የማይችሉ ሰዎችን Sunday market ተብሎ ተደራጅቶ እየተንቀሳቀሰ መቼም Sunday market ላይ ሊስትሮ ይግባ አትሉም። ጫማ ሊጠርግ ሽንኩርት ሊገዛ ለሚመጣ ሰው ጫማ ሊጠርግና ለገዢ አትሉ፣ አታረጉትም። እንደዛ አይነት ነገር ካልሆነ በስተቀር ምንድን ነው አሁን እነዚህ ሰዎች እንደዛ አድርጎ ማሳቀቅና መዝጋት ምንድን ነው point ኡ? ወደ ህግ እንዲመጡ ነው ብለህ የምትሞግተኝ ከሆነ ደግሞ ወደ ህግ የሚመጡት progressively ነው፣ ቀስ እያሉ። ለዘመናት እንደዛ ነበር ሲሰሩ የነበረው። Well established እኮ ነው። ዛሬ ህጋዊ ነህ ህጋዊ ሁን ብለህ እስከ ዛሬ ድረስ ሲሰራ የነበረው ህጋዊ ነኝ ብሎ ሲሰራ የነበረው ሰው እንደዛ ማድረግ ትክክል አይደለም። የሚፈጥረው ችግር በጣም ከፍተኛ ነው። ከተማ ውስጥ ከህገ ወጥነት ጋር የተያያዘ ሌሎች ነገሮችም እየተደረጉ ነው። ፖሊስ ከሌብነት ካልኳችሁ ጋር በተያያዘ ሌላው ነገር ስልኮች እየተሰረቁ ነው ተባለ። ሰሞኑን ዜናም ላይ ተዘገበ። ስልኮች እየተሰረቁ ነው፣ የሞባይል ስልኮች እየጠፉ ነው፣ እየተመነተፉ ነው። ስለዚህ የስልክ ተረካቢ የሆኑ ሱቆችን በሙሉ በቁጥጥር ስር ዋለ የሚል ነገር ተሰማ። Fine። እኔ እኮ ሁለት ነገር አለ። ቅድም ያልኳችሁ መጀመሪያ መቀረፍ አለበት። ታክሲ ተራው ላይ ቆመው ስልክ የሚሰርቁት ሰዎች እነማን እንደሆኑ የሚያውቁ ሰዎች አሉ ከጸጥታ ኃይሎች መሃል። እነሱን ተከታትሎ መያዝ አንድ ስራ ነው። እነሱን ተከታትሎ የመያዙን ስራ ትተኸው ግን እኔ አልዋሻችሁም፣ ከአንድ ዓመት በፊት በአይኔ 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 ማለት ነው ዩኒፎርም የለበሰ የፖሊስ አባል ከሌባ ላይ ስልክ፣ ሌባ የሰረቀ ስልክ ይዞ የራሱን ስልክ ሲም ካርድና ምናምን አውጥቶ የሌባውን ስልክ ተቀብሎ የራሱን ስልክ ሲሰጥ አይቻለሁ። በአይኔ በአይኔ ማለት ነው። አየሁት። እኔ ምንም የሚያስዋሽ ታሪክ የለውም። ከአንድ ዓመት ተኩል በፊት በቃ የተሻለ ስልክ ነው የተሰረቀው። ስለዚህ የራሱን ስልክ ወርሮለት ያኛውን ተቀበለ። እኔን ማየት ከቻልኩ አብራችሁ የሚሰሩ አጋሮቻችሁና ባልደረቦቻችሁ ከዚህ በላይ ማየት ይችላሉ። በነገራችን ላይ እሱን መጀመሪያ ማድረግ፣ ከዛ ቀጥሎ investigation ኑን መስራት፣ ምርመራውን መስራትና ማድረግ፣ ከዛ ቀጥሎ የሌባ ተቀባይ የሆኑ ሱቆችን ደግሞ እነማን እንደሆኑ ለይታችሁ አጥንታችሁ ሱቆቹ ጋር ሄዳችሁ መቀበል። ይሄ አለ። ሰሞኑን ቦሌ መድኃኒዓለም ሲደረግ የነበረው ነገር ምንድን ነው? መጡ፣ ግቢ ቤት ውስጥ ገቡ። ከየት ነው የመጣችሁት? ከገቢዎች፣ ከእንደዚህ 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 ግብረ ኃይል። ደረሰኝ አምጣ የገዛበትን ከሞባይል ቤት። የምን ደረሰኝ? እኛ ስንሸጥ ራሱ ደረሰኝ መቁረጥ የለመድነው በቅርብ ጊዜ ነው። ለዘመናት እውነት እኮ ነው። ይሄ እኮ ህገወጥ ሆነ ሳይሆን ለዘመናት አልለመድንም። መንገድ ላይ መሽናት ህጋዊ ነው እንዴ? አይደለም እኮ። ይንፎለፎላላ በየመንገዱ ሰው ማንስ እንደዚህ በስማ የሚለው ሰው አለ እንዴ? ልምድ እኮ ነው። ህግ ሺህ ጊዜ እንደው ቢጠነክር ልምዱን ካልሰበርከው በስተቀር የኢትዮጵያን ህዝብ እንዳለ እስር ቤት አከተው መቼም ሸና ብለህ ይሸናል እንደ ልቡ። ልክ እንደዛ ማለት ነው። ስንሻሻጥ ኖረናል። ያልደረሰኝ ቁረጥልኝ ልቁረጥልኝ በቅርብ ነው የተጀመረው። ጭራሽ እኔ ሱቄ ውስጥ የደረደርኩትን ዕቃ ከየት እንዳመጣሁት የሚያሳይ ደረሰኝ መያዝ ደግሞ አልተለመደም። ጭራሽ የላቸውም ሰዎች። እዚህ ጋር ለደረደርከው ስልክ ሙሉ ደረሰኝ አምጣ፣ የለኝም። ምክንያቱም አንዱ ከውጭ ይመጣል፣ ዲያስፖራ አይፎን ይዞ ይመጣል።
ይሰጣል። አንተ እኔ ይሄን ሸጬ ለምን ሌላ ስልክ አልገዛም ብለህ ትደረድረዋለህ display ላይ። ያቺም ከሆነ ሀገር ትመጣለች፣ ትሰጣለች። እንደዚህ እኮ ነው ቢዝነስ የለመድነው እዚህ ሀገር። ከስልክ አስመጪ ከኖኪያ ልግዛ ወይ ከሳምሰንግ ጽፌ ልግዛ፣ ዲክላራሽን ካርቶን ምናምን አሳሽጌ የለም። እንደዛ አልለመድንም። እንደዛ ለማድረግ ቢሆን ጥሩ እኮ ነው። እንደዛ ለማድረግ ግን ጊዜ ይወስድብናል። ምንድን ነው ቀደም ቀደም የምትሉት እናንተ? ጊዜ ስለሚወስድብን ሰው ማስከፋትም ትክክል አይደለም። ደረሰኝ አንተ እንደሌለው ታውቃለህ፣ በደንብ ታውቃለህ። Purposely ስልኩን ልትወስድበት ካልፈለግ እንደሌለው ታውቃለህ እኮ። አጽድቶ ይሄድልሃል። መጥቶ የዚህን ስልክ አምጣ፣ ለጥገና ነው የመጣው፣ አምጣ ደረሰኝ። እንዴ የሰው እኮ ነው፣ ሊጠገን እኮ ነው የመጣው። ሊጠገን የመጣ ስልክ ደረሰኝ እኔ ጋር ምን ሲሆን ይኖራል? እንኳን እኔ ባለቤቱ የለውም፣ ሚስቱ ነች ያመጣችልህ ስጦታ። ምን ትላለህ? ደረሰኝ አለበለዚያ ይሄዳል። የጥገና ፍቃድ ብለህ ሰጠኝ፣ ደረሰኝ አይቼ ነው እንደምጠግነው። ለወደፊት ስልክ የተበላሸብኝ ስል ህጋዊ ያንተ ለመሆኑ ሊብሬ ምን መኪና አረካው እንዴ? ይሄ አሰራሩ ክፍት፣ አንድ ነገር ሲታዘዝ በስነ ስርዓት cleanly መሰራት አለበት፣ ጽድት ብሎ በንጹህ። አለበለዚያ ትርፉ ሰው ማስከፋት ይሆናል። እኛ መከፋፋት አንፈልግም። አሁን ሲሆን ተመሰጋግነን ህዝብ መንግስትን አክብሮ፣ የምር አክብሮ፣ መንግስትም የህዝብን የልብ ምት አዳምጦ እያንዳንዱ የሚወስዳቸው እርምጃዎች ህዝብን የማይረብሽ የማይጎረብጥ፣ ስህተትም ቢሆን ህዝብን ታግሶ ሆደ ሰፊ መሆን ያለበት መንግስት ነው። ባይዘ ህዝብማ እንዴት አድርገው ሆደ ሰፊ ይሆናል? ህዝብ ራሱ ሰፊ ነው። ሰፊው ህዝብ ሆኖ እንደገና ሆደ ሰፊ፣ መንግስት ግን ታጋሽ መሆን አለበት። ህዝብን አዳምጦ ህዝብ ሲያጠፋ በራሱ progressive 30 ዓመት የተሰራ ጥፋት ማለት የተንጋደደ ዛፍ ማለት ነው። 30 ዓመት ያለደረሰኝ የተሻሻጠ ማለት እንደዚህ ተወላግዶ ያደገ ዛፍ ማለት ነው። ቅንት አታደርገውም፣ ቅንጥስ ታደርገዋለህ። እንደዛ ካደረገው ቀስ አድርገህ አስታመህ በሸንበቆ በእንትን እንደዚህ አድርገህ ምናምን ነው። አሁን ግን እንደዚህ እየተደረገ ነው ያለው። ትሰብሩናላችሁ። እንደዛ ከሆነ አገር ይሰበራል። አትቸኩሉ። ህግ ማስከበር የሁሉም ሰው ግዴታ ነው። ሁላችንም ተባብረን ህግ ማስከበር መቻል አለብን። ሌባ መታሰር አለበት። አሁንም ቢሆን መያዝ አለበት። አጥፊ የመንግስትና የህዝብን ንብረት የሚያጭበረብር መታሰር አለበት። አብሮ ግን ሰራተኛው መጉላላት የለበትም። በዚህ ህግ ማስፈጸም ሂደት ውስጥ እንግዲህ ችግሮች ይፈጠራሉ። መቻለው እሱንማ ለዘመናት ተባባልን። አጽድተን መስራትን እንልመድ እንጂ ችግሮች ይፈጠራሉ። ድሮ እኮ ነው የተባባለው። ጥንት ችግሮች ስለሚፈጠሩ 50 ሰው ይታሰራል። ከ50 ሰው ማለት አምስቱን ሰው ትጠራለህ። የእናንተ እንግዲህ ስማችሁ ተመሳሳይ ሆኖ ነው። አንተ አበጀ ነው ስም አይደል? አዎ፣ አበጀሽ አበጀሻውል ነበር የተፈለገው። አንተም አበጀሻውል፣ አያታችሁ ስም አንድ የሚመሳሰሉ ይገርማል እኮ። 6 ወር ቆልፈው እኮ ነው። አሁንም ትት 50 ሞባይል ቤት ገብተህ ትፈትሻለህ። ህጋዊዎቹን እንመልስላችኋለን። አባቴ ተከራይቼ እኮ ነው እኔ ቦሌ መድኃኒዓለም ፎቁን ሰርቼው ደልቶኝ መሰለህ እንዴ? ስንትና ስንት ሺህ ብር እየከፈልኩ ነው። አንድ ቀን ሱቄ መዘጋት የለበትም ያለ ጥፋቴ። አንድ ቀን አለሁ እዛው። ሌብነቴን ለምን አታጣራም? ቆሜ እየሰራሁ አጣርተህ በደንብ ማስረጃ ይዘህ ሌባ ተቀባይ መሆኔን ከደረስክብኝ በኋላ ሌባውን ይዘህ መጥተህ ለእሱን ያቀበልኩት የሚለውን ሰው ይዘህ ስትመጣ እሰረኝ፣ አሽግብኝ። በዘመቻ አንድ ህንፃ ውስጥ ትገባለህ። በዘመቻ 40 ሰው ይዘህ ወረ ያዛ አንተ እዛ ግባ፣ እናንተ እዛ ግቡ፣ እናንተ እዛ ግቡ፣ ካዝና ክፈቺ። ምንድን ነው ካዝና ክፈቺ? ምን አይነት ገቢዎች ነው ካዝና ክፈቱ የሚለው? ይሄንን እባካችሁ ሳይብስበት ወደ ሌላ ታሪክ ሳይገባ አሁኑን ማስቆም፣ ጽድት ያለ ስራ እንስራ እስቲ።